ደግሞ መቀመጫዬን ላስተካከል፣ ሌላ እንግዳ ልበል። ባልደረባዬ ሰለሞን አባተ የክፍላችን ተጠባባቂ ኃላፊ እዚህ አጠገቤ ይገኛል። ሰለሞን እንደምን አመሸህ?
እንደምን አመሸህ አሉላ።
እንግዲህ
እንባባል ለአየሩ።
ይሄን በጣም በተለየ ትኩረት ስንከታተለው ስንዘግብበት የነበረ ነገር ነው። አሁን እንደታየው ምናልባትም የምንወያይበት አንድ ነጥብም ልናደርገው እንችላለን። ምንም አይነት መረጃ በማይወጣበት፣ መረጃ ለማግኘት ብዙ ርቀት መሄድ የነበረበት ጊዜ ነው ያሳለፍነውና ከሱን ጀምር። ምንም ነገር ብዙ ጊዜ ስምምነቶችና ድርድሮች ሲደረጉ የሚወጡ ሾልኮ የሚወጡ መረጃዎች ችግር ሲፈጥሩ ይታያል። የተሳካላቸው ይመስላል። መዘገብ እስኪያቅተን ድረስ በቦታው በስፍራው ዘጋቢዎች እያሉን መረጃዎች አይወጡም አይገኙም ነበረ። እንደውም ይበልጡን በዩናይትድ ስቴትስ መንግስት በኩል ነው አንዳንድ አስተያየቶች እንኳን ስንሰማ የነበረ በውጭ ጉዳይ ሚኒስቴርና በሌሎች። እስኪ እሱ ላይ ያለህን ሀሳብ መንደርደሪያ እናድርገው።
እውነትህን ነው አሉላ። ለበጎም ይሁን ለምንም አፍሪካዊ በማይመስል ሁኔታ በእንደዚህ አይነት ሁኔታ አንዳንድ ጊዜ ብዙ ነገሮች ሲሾልኩ ነው የምትሰማው። የቅርብ ምንጮች፣ ውስጥ አዋቂ ምንጮች እየተባለ ማንም መገናኛ ብዙሃን ምንም ቢያገኝ ወዲያው አየር ላይ ከማዋል ወደኋላ አይልም፣ ወይም ወዲያው ከማተም። በተለይ ደግሞ በዚህ በዲጂታል ዘመን ወዲያው ነው ነገሮች የሚሾልኩት የሚወጡት፣ ውስጥ ካሉትም ይሁን የትም አካባቢ ካሉት። ነገር ግን ይህንን ያህል ዓለም ሁሉ አፍጥጦ እያየው ካለው የፕሪቶሪያ መድረክ 10 ቀናት ያህል ከተቆጠረ በኋላ ብዙ ሰው እርግጠኛ አልነበረም በስምምነት ይበተናሉ፣ ወደ ስምምነት ይመጣሉ የሚል። አይ ይስማማሉ ብላችሁ ነው፣ አሁን ብድግ ብለው ወይ መሀል ላይ ይፋረሳሉ ወይ አንድ አጓጉል ዜና እንሰማለን የሚል ብዙ ንግግር ነበረ። ነገር ግን በጥብቅ ምስጢር ከመጀመሪያው ጀምሮ ማለት ነው፣ ጥብቅ ምስጢርና ደህንነቱ በከፍተኛ ደረጃ የተጠበቀ ድርድር ተብሎ ነው የተካሄደው። የድርድር በተለይ የመጀመሪያው ዙር ጥሪ ከተፋረሰ በኋላ። ስለዚህ በዚህ ሁኔታ አሁን የተደረሰበት ስምምነት እንደምትመለከተው ብዙዎች አልተፋጠኑም ማለት እችላለሁኝ ገና መልስ ለመስጠት። የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ አሁን ማምሻውን ገልጸው ነበረ። ጥሩ ነው፣ ይሄ የመጀመሪያ እርምጃ ጥሩ ነው፣ በቅርብ እንከታተለዋለን የሚል አጠር ያለ መልስ ነው የሰጡት። ከሌሎቹም አካባቢዎች እንሰማለን። ጠቅላይ ሚኒስትሩ አሁን ማምሻውን አወጡ ከተባለው እስክንድር ከገለጸው ምላሽ በስተቀር፣ በእርግጥ ይሄ የራሳቸው ጉዳይ ስለሆነ የጠቅላይ ሚኒስትሩን እንደ ውጭ ምላሽ አንመለከተውም። ብዙ ምላሾችን ደግሞ አሁን እየተካሄደ እያለ ይሄ መግለጫ ስከታተል ነበረ። በእኛም የፌስቡክ ገጽ ላይ በሌሎችም አካባቢዎች የሚደረጉ ንግግሮችን ስከታተል ነበረ። ብዙ ሰው ተስፋ አለው። ብዙ ሰው ደስታውን ነው እየገለጸ ያለው። አንዳንዶች ጥርጣሬን እየገለጹ ያሉ አሉ። አንዳንዶች ደግሞ ብዙም ደስተኛ የማይመስሉ አስተያየቶች ሲንሸራሸሩ አይቻለሁኝ በኢንተርኔት ላይ፣ በፌስቡክ እና በሌሎችም አካባቢዎች ላይ። እና በአጠቃላይ ያለው ስሜትና መንፈስ ይህንን ነው የሚመስለው። ተደራዳሪዎቹን ራሳቸውን ደግሞ ካየናቸው በሁለቱም በኩል ዝግጁነታቸውን ገልጸዋል። እንግዲህ አሉላ ተመልከት፣ ነገ ከነገ ወዲያ ልክ 2 ዓመቱን ይደፍናል ይሄ ጦርነት። 2 ዓመት አልፎ ኢትዮጵያ የምትባለውን ቤት በሯን ስትከፍት ምንድን ነው የምታየው? አሁን ወደ ሰሜን አካባቢ ያለውን ሁኔታ ስትመለከት ይሄ ሁሉ ውድመት ያስፈልግ ነበር ወይ? ምንም ነገር ከፍለህ ጦርነትን ታቆማለህ። የሰው ሞትን፣ የሲቪሊያኖችን ሞት ታቆማለህ። ምንም ከፍለህ ከጦርነት መመለስ፣ ጦርነት እንዳይመጣ። ጦርነት ውስጥ ለመግባት ለመዋጋት ግን ያለህን ሁሉ መክፈል ምናልባት በብዙዎች ዘንድ ሲነገር እንደምንሰማው ብዙም የሚያስደስት ውጤት አይደለም የታየው። ዛሬ ተደራዳሪዎቹ በሌላው ወገን ያሉ ወንድሞቻችን፣ አዲስ አበባ ያሉ ወንድሞቻችን እነሱንም እናመሰግናለን እናመሰግናለን እየተባባሉ ነበረ የሰማ ነው።
ሲባባሉ ነበር።
መዋጋት ያስፈልግ ነበር እንደ ይሄንን ለማወቅ?
ቀጣይ ሳምንታት ብዙ ትንታኔ የሚሰጥባቸው ይመስለኛል። አሁን የምታነሳው ጭብጥ አንኳር ጭብጥ ነው። ከደረሰ ውድመትና ከእልቂት አንጻር ብዙ ሊያነጋግር ይችላል። ወደ ስምምነቱ ጭብጦች ልመልስህ። አንዳንዶቹን በመረጃ ለአድማጮች መድረስ በሚችል ደረጃ ተነግረዋል። ወዲያውኑ ቅድም በእስክንድር በኬኔዲ ዘገባ ላይ በተለይ በዝርዝር ነበረ። ኬኔዲም እስክንድርም የደቡብ አፍሪካው ዘጋቢያችን መላኩም ጠቃቅሰውታል። በተጨባጭ እነኝን እርምጃዎች መውሰድ በተለይ ከደረሰው ከተሄደበት መንገድ አንጻር እጅግ የበረታ ጦርነት በጣም አስከፊ ነው መባል የሚችል ያለቁት እና ሕይወታቸውን ያጡ ብቻ ሳይሆን ከቤት ቀያቸው የተፈናቀሉት ቁጥር የላቸውም። ሞት እንደ ቀልድ የሆነበት ነው። ሲቪሎች በተለያዩ በሁሉም አካባቢዎች የደረሰው ምንድን ነው
በሁሉም አካባቢዎች ሰሜን ብቻ አይደለም። ወደ ምዕራብ ያለውን ሁኔታ ስትመለከት፣ ወደ ደቡብ ያለው ሁኔታ ስትመለከት፣ በተለይ ደግሞ ከቋንቋ ማንነት ጋር ቋንቋን ከመናገር ጋር በሁሉም አካባቢዎች የተፈጠረውን ሁኔታ ስትመለከት በጣም አሳዛኝ ነው። ሰው ሰብዕና ከሚባለው ነገር ዝቅ ባለ ደረጃ ሊታዩ የሚችሉ ሁኔታዎች ናቸው የተፈጠሩት።
ይታይሃል? አሁን እነኝን ከጀርባ ይዘህ እነኚህ ስምምነቶች ተግባራዊ እንዲሆኑ የሚጠበቀው ብዙዎችም ተስፋ ያደረጉትን ያህል ምን ያህል ተጨባጭ ይሆናል፣ ምን ያህል እውን መሆን ይችላል የሚለው ጥያቄ የብዙዎች ቅድም ጥርጣሬ ሲያጭር ነበር እንዳልከው የብዙዎች ጥያቄ ይሆናል። ተስፋ ላለማሳደርም ለማሳደርም ምክንያት መፈለግ አይቀርምና ምን ይታይሃል በዚያ ረገድ?
መስከን ነው ዋናው። እንግዲህ እንዳየነው ከሆነ በሁለቱም ወገን የሚታየው ዝግጁነት እንዳላቸው ገልጸዋል። ቁርጠኛነት እንዳላቸው ገልጸዋል። እንደውም በተፋጠነ ሁኔታ ተግባራዊ እንዲደረግ ቃል በቃል የተነጋገሩ አሉ። አቶ ጌታቸው እጅግ ፈጥኖ እንዲጀመር እንፈልጋለን ብለዋል። ደግሞ ስምምነቱ ባለው በተባለው መሰረት ተፈጻሚ እንዲሆን እንፈልጋለን ብለዋል። አምባሳደር ሁሴን ቃሉና መንፈሱ በተገናዘበ ሁኔታ ፈጥኖ ተግባራዊ እንዲደረግ እንፈልጋለን ወይም ማረጋገጥ እንፈልጋለን ይሄንን ብለዋል። ሌሎች ነጥቦችም አነሳስተዋል። ሁለቱም ደግሞ የስምምነቶቹ ነጥቦች ቁልፍ የሚባሉ ናቸው። ቀደም ሲልም በእርግጥ ሰው ውስጥ ውስጡን ሲናገርባቸው ከዛ ምንም አይውጣ እንጂ በዚህ ሁኔታ በዚህ ነጥብ ላይ ሊነጋገሩ ይችላሉ የሚል፣ ለምሳሌ ጸቡ መቆም አለበት፣ ተኩስ መቆም አለበት። ሲቪሊያን አንድም ሲቪል ከሞተ ብዙ ነው ያለ ምክንያት። ሌላኛው የትጥቅ የመፍታት ጉዳይ ነው። በተረጋጋ ሁኔታ በስርዓትና በሂደት ትጥቅ ለመፍታት ተስማምተዋል እነዚህ ወገኖች። ማን ነው የሚፈታው? እንዴት ነው የሚፈታው? በምን አይነት ነው ይሄ የተረጋጋ smooth and orderly ያሉት ነገር ምን ማለት ነው? እነሱን መከታተል አስፈላጊ ነው የሚሆነው። የአገልግሎቶች እንደገና መጀመር አለ። ሰብአዊ አገልግሎት መድረስ አለ። ዛሬ የዓለም የምግብ ፕሮግራም መቀሌ ውስጥ 500,000 ከግማሽ ሚሊዮን በላይ ሰው ለመድረስ እንቅስቃሴ ጀምሬያለሁ ብሏል። ወደ 200,000 ሰው እርዳታ እያቀረበ እንደሆነ ተናግሯል። ጠቅላይ ሚኒስትሩ ትናንትና ተናግረዋል። የእሳቸው ጦር በያዘባቸው አካባቢዎች አገልግሎቶችን እንደገና እያስጀመሩ እንደሆነ፣ ሌሎችንም የእርዳታ ስራዎችን እየሰሩ እንደሆነ ትናንትና ተናግረዋል።
መጀመራቸው
አሁን እዚህ ስምምነት ላይ ዛሬ ተደርሷል። ትልቅ ዜና ነው። እንዴት ነው ከአሁን በኋላ የሚቀላጠፈው ይሄ ሁኔታ? እንዴት ነው ሽግግሩ የሚሆነው? እነዚህ የምንከታተለው ነገር ነው። ለሲቪሎች፣ ለህፃናት፣ ለሴቶች፣ ለአረጋውያን፣ ለተጋላጮች የሚደረግ ጥበቃ ከተስማሙባቸው ነጥቦች መካከል የሚገኙ ናቸው። እንዴት ነው ይሄንን ጥበቃ የሚያደርጉት ማየት እንፈልጋለን። ሌላኛው በውጭም በሀገር ውስጥም ላሉ ግለሰቦች በፖለቲካ ምክንያት በተያያዘ ሁኔታ ማለት ነው ደህንነታቸው እንዲረጋገጥ ዋስትና እንዲሰጥ ተስማምተዋል። እንግዲህ ተመልከት፣ ህወሓት በኢትዮጵያ መንግስት በአሸባሪነት የተፈረጀ ድርጅት ነው፣ በፓርላማው ማለት ነው። ስለዚህ ከዚህ ድርጅት መሪዎች ጋር ነው የኢትዮጵያ መንግስት ቁጭ ብሎ ተደራድሮ እነዚህ ቁልፍ የሆኑ ስምምነቶች ላይ የደረሰው። ስለዚህ ከአዲስ አበባ ከፓርላማው የምንጠብቃቸው ውሳኔዎች አሉ።
የሚጠበቅ እርምጃ ይኖራል።
እነዚህን ደግሞ የአፍሪካ ህብረት በበላይነት ሊመራ መስማማታቸውን ፕሬዚደንት ኦባሳንጆ ተናግረዋል። ስለዚህ እሳቸው እንዳሉት ዛሬ ኦባሳንጆ እንደተናገሩት ማለት ነው፣ ቀደም ሲልም አንተ በመግቢያው ላይ እንዳሳየኸው ማለት ነው፣ ለአፍሪካም ለአፍሪካ ቀንድም ወይም ለአፍሪካ ቀንድም ለአፍሪካም አዲስ ንጋት ነው ዛሬ ብለዋል። እና የአፍሪካ ችግሮች በአፍሪካ ሲፈቱ ለዓለም ለማሳየት ጥሩ አጋጣሚ ነው። ይሄ የኢትዮጵያ ሁኔታ ጥሩ እድል ነው። ምክንያቱም የእርስ በርስን ጦርነት፣ የእርስ በርስን ግጭትና ችግር በእንደዚህ አይነት ጦርነት መፍታት አይቻልም። የጦር መፍትሄ የለም ለእንደዚህ አይነት ችግር። ይህንን አፍሪካ ማሳየት የምትችልበት እድል ነው ብዬ አስባለሁ።
እድል የፈጠረ ይመስላል።
እኔ
ሰለሞን፣ በርካታ ጉዳዮችን እንድንዳስስ አድማጮቻችንን በያሉበት እንዲወያዩ እንድንጋብዝ የሚፈቅድ አይነት ሰዓት ላይ ነው ያለነው። እንደው ለመጨረሻው እናንተ ዛሬ ጀመር እናድርገው እንጂ ለትንታኔ ባለሙያዎችን እየጋበዝን በተከታታይ ፕሮግራሞቻችን እናቀርባለን። ያልተጠበቀ መሆኑ ላይ ቅድም እንዳልከው ስንከታተል ያን ጎልቶ አይቼዋለሁ። እንግዲህ ይሄ ሁሉ ደም ያፋሰሰ መሆኑ ራሱ አንድ ነገር ነው። በፍጹም ያልተጠበቀ ይመስላል። መረጃ ካለመውጣቱና ከዚያ በፊት ከነበረው በሁለት ወገኖች በኩል ሲታይ ከነበረው አቋም አንጻር ይሄ ጨርሶ ያልተጠበቀ ይመስላል። እሱስ እንደው ያልተጠበቀነቱ ለኢትዮጵያ ብቻ አይመስለኝም። ምናልባትም ሌሎች መሰል ድርድሮች፣ መሰል የሰላም ንግግሮች ላይ የሚያጠላ ይመስለኛል። ፈጽሞ ያልተጠበቀ ምንድን ነው ያሳኩት? ምንድን ነው ይሄንን ያስቻላቸው የሚለው እንድናነሳ ይፈልጋል።
ቅድም እንደጠቀስኩልህ ነው አሉላ፣ ይፈርሳሉ የሚለው ሊስማሙ ይችላሉ። ምክንያቱም ብዙ ጥረት ተደርጓል። በነገራችን ላይ ከዚህ በፊት ውስጥ አዋቂዎች ሲነግሩን እንደነበረው ጅቡቲ ላይ ተገናኝተው ተነጋግረዋል እነዚህ ሰዎች። ሲሸልስ ተገናኝተው ተነጋግረዋል እነዚህ ሰዎች። አልተነገረም። ይሄ ውስጥ ውስጡን ነበረ ሲያደርጉ የነበረው። ተምረዋል ማለት ነው ከነዛ መድረኮች ምን ላይ እንደሚፋረሱ፣ ምን ላይ ጥሩ ነገር እንደሚያመጡ። እነዚህ ድርድሮች እየተጀመሩ ሲከሽፉ ከዛ በኋላ የሚመጣው ውጤት ምንድን ነው? ተጀመረ ከሸፈ የሚመጣው ውጤት ምንድን ነው? ይሄ የጡንቻ ነገር፣ እኔ የበላይነት ሊያዝ የማለት ነገር ትርጉም አለው ወይ? ትርፍ አለው ወይ? ይሄንን እየገመገሙ የመጡ ይመስለኛል ሳስበው። እና በእነሱ ውስጥ ምናልባት እንደዚህ ዙሪያውን አጥረው ዘግተው ውይይት እያደረጉ በነበረበት ጊዜ ውጪ ያለው ሰው አይ አይመስለኝም የሚለው ጦርነቱ መሬት ላይ እየተካሄደ ነበረ። የመንግስቱ የመከላከያ ሰራዊት ብዙ አካባቢዎችን እየያዘ ነበረ። ይሄ የጀብድ የፉከራ የቀረርቶ ንግግሩ በሁሉም አካባቢ መዛዛቱ መቀሌም ላይ አዲስ አበባም ላይ እጅግ በርትቶ ይሰማ ነበርና ከፕሪቶሪያ ከነዚህ ንግግሮች ውስጥ ሁሉ በጎ ነገር ይወጣል፣ የሰላም ወሬ ይነፍሳል ብሎ የሚጠብቅ ቢኖር እጅግ በጣም ጥቂት ነው። በእውነቱ የሚሆነው አይፈረድበትም። አይ ይፋለሳሉ ቢል ግን ትልቁ ነገር ከዛሬ በኋላ ያለው ነገር ነው። አሁንም ብዙ ሰው ላይ የምታየው በንግግሮቹ ጣልቃም መግለጫም ሲሰጡ ይሄ አሁን እንዲፈጸም እንፈልጋለን፣ መተማመኛ እንፈልጋለን፣ ቃልና መንፈስ እንዲገናኙ እንፈልጋለን፣ ወዲያው አሁኑኑ ፈጥኖ ተግባራዊ እንዲሆን እንፈልጋለን የሚሉ መግለጫዎች በትንሹ በመካከል የሚነፍስ የጥርጣሬ ስሜት መንፈስ ያለ ይመስላል።
ስሜት አለ።
ምንም እንኳን 10 ቀን ቢቆዩም እዛ ቀላል አልነበሩም ብለዋል ሁለቱም ሲናገሩ። እነዚህ 10 ቀኖች እጅግ ፈታኝ፣ ብዙ የሚነሱ የሚወድቁባቸው ጊዜዎች፣ ነጥቦች እንደነበሩ መገመት አያዳግትም። ግን ከአሁን በኋላ ያለው ነው ትልቁ ወሳኝ የሚሆነው ብዬ አስባለሁኝ። በእርግጥ ይሄ ጦርነቱ እንደበረደ ጠመንጃዎቹ እንዳዘገዘጉ ይቀጥላሉ ወይ? በእርግጥ ትጥቅ የመፍታቱ የተባለው ሂደት በዚሁ በተባለው መሰረት ይካሄዳል ወይ? በእርግጥ አገልግሎቶቹ ፈጥነው ይጀመራሉ? ሲቪሎች ካሁን በኋላ አይጋለጡም? ለሁሉም የደህንነት ጥበቃ ዋስትና ይሰጣል? እንዲህ ነገሮች መረጋገጥ አለባቸው። ብዙ ሰው አይ አይመስለኝም፣ አሁን ትንሽ ቆይተው ነው ከዛ በኋላ ደግሞ እገሌና እናውቃቸዋለን እኮ የሚል ሰው ሊኖር ይችላል። ይሄ ውጤት ግን የተለየ ነገር ተቃራኒውን አስተምሯል፣ አሳይቷል ብዬ አስባለሁ።
ተስፋ ለማድረግም የደረሰው ጉዳት ግድ የሚል ይመስለኛል። እንዳልከው ደግሞ ይህ የሚጠበቀው ነገር በተደራዳሪዎችና በመሪዎች ብቻ ሳይሆን ግራና ቀኝ ባለው ሕዝብም የሕዝቡ አቅም ሰላምን ፈላጊነት ከበረታ ማይሳካ አይመስለኝም። እንግዲህ እንዳልኩ ይሄ ደጋግመን የምንነጋገርበት ነው። አንተም ይልመድብህ፣ መልሰህ ትመጣለህ። እንዲህ ገለጥ ገለጥ አድርገን አድማጮች በያሉበት እንዲነጋገሩ እንዲወያዩበት የሚያደርጉ ውይይቶችን በስፋት እንሰራለን። ሰለሞን አመሰግናለሁ። እግዚአብሔር።